አይደለችም።
የማንን ነው? ኧረ እኔ እኔ ወሬውንም አላውቅም።
አይደለችም።
ሀይሚ ቀዳማዊት ነች።
ስለምንም እንደሚያወሩ እኮ አልገባኝም። ሰኒ እኔ
No, አይ በቃ ተይው፣ እሺ በቃ።
በቃ ተይው ተይው፣ ሌላ ነገር
ላይ ለምትሰው share አድርጊ። ኢማን እሷ አይደለችም ሀቢባዬ፣ እሷ አይደለችም።
አይ እሺ።
እኔ እናቴ እኔ ምንም ወሬ ባወራ ሰኒ ቤት ነው የምትይዙኝ፣ ሌላ ቤት አትይዙኝም። ተው።
ችግር የለም። አንቺ የኔ ልጅ ነሽ። አዎ እናንተ የኔ ልጅ
እኔ የሰኒ ልጅ ነኝ። ተውኝ እናቴ።
ስሟ ስለተመሳሰለብኝ profile ቀይራለሁ።
አይ የኔ ኢማን ሳይሆን የሆነ ስሜን ወልጋት አድርጌው ነበር፣ ግን አስተካክዩ አሉኝ።
ግን በነገራችን ላይ ሰኒዬ ይማ ሰኒዬ፣ እኔና ሀቢባ ድንገት ራሳችንን ነፃ ለማድረግ ማታ እኛ ክፉ ነገር አልተናገርንም እያለን ነው።
ከዛ ኢማን መጣሁ።
ግን ማታ ላይ የእኛ ቤት ልጆች አሉ። ማታ ላይ ስትሰሙን የነበራችሁ ልጆች አላችሁ አይደለ? እስቲ እኔና ሀቢባ ለእውነት ፍረዱ። እኔና ሀቢባ የሰሙን ስም አንስተን የተሳደብነው የማይሆን ቃል የተናገርንበትን ነገር የሰማችሁን እስቲ ኑና አንቺና ሀቢባ እዚህ ነው ጥፋታችሁ በሉ።
እኔ ኪያዬ እኮ እናንተ ራሱ ስትሳደቡ ምንም አልሰማሁትም እኮ፣ ለዛ እኮ ነው ግራ የገባኝ።
አልተሳደብንም። እኛ አልተሳደብንም። ስድቡ አሁን ያየሽውን ስድብ እያየን እናላግጣለን፣ እያነበብን እንዲህ እንዴት እንደዚህ ያለችን ይሄማ ራሷ ትሆናለች እያለን በጣም እየሳቅን mood እያዝን እኮ ነው እኛ።
ለዚሁም ደግሞ እኮ አልቆየንም፣ 30 ደቂቃ ምናምን አደረግንና በቃ ኪያ ምን እኛ ፋራንን እንደ እንፍታ ይሄን ነገር እንተዋለን በራሳችን mood ተው ነውና ሌላ ጨዋታ ፎቶውን አንስተን ሌላ ፎቶ ማውራት ጀመሩ።
30 ደቂቃ ከዛ ከዛ እኛ ተጫውተን ጨርሰን ደህና ደሪ ተባብለን እኔ ተኝቻለሁ። ምንም አውቀው ታሪክ የለም።
እኔም ስልክ ተደወለልኝ ወጣሁኝ ማለት ነው። ስመለስ በአንድ ቤት የሰማው
ሀቢባን ደግሞ ከዛ ስንነሳ
ለማንኛውም ማለት ነው ኪያና ሀቢባ ማለት ነው፣ በእናታችሁ አሁን ይሄ ነገር ፊቱት፣ የምሬ ነው። ጥሩ አይደለም። እንዶ አንድ ቀን ማደር ራሱ ጥሩ አይደለም። ምን አደርጋችኋል እናንተ እኮ ሰው ሀገር ናችሁ ያላችሁ በፍቅር መጫወት በፍቅር ላይ መኖር
ልጅቷን አላየሻትም እንዴ? መፍታት አትፈልግም እሷ ምክንያቱም
የኔ ውዶች
እኛ ፈተናል ማሬ፣ እሷ ናት ያልፈታችን።
አንቺ ገደል ግቢ፣ እኔ ተቀመጪ።
ታልፈታችን ምን እናድርግ?
አዎ።
ሰንዬ እኛ ፈታንሽ፣ እሷ ታልፈታችን ምን እናድርግ? ምን እናድርግ? ምን
ኪዩ ኪዩ አዳምጪ ልንገርሽ፣ እግዚአብሔርን እንደው ፈጣሪ እግዚአብሔርን በእግዚአብሔር እየሻለው ምንም ነገር ይሄን አጀንዳን ታሽ ተይው በቃ።
ወይዬ ማሬ።
እኔ ስለማቅ ነው ያን ነገር። በጣም ባለጌ ሰው አንቺን ባለጌ ያደርግሻል። ያን ነገር ተይው። ከግም ሰው የሰው ልጅ ማለት ነው ከሚያስተውል ሰው ጋር ስትነጋገሪ ንግግርሽን የምመልስልሽ በደልሽን የምነግርሽ ሰው ነው እንጂ መጣላት አለብሽ። ዝም ብለሽ ከማንም እንትን ጋር መጣላት አለብሽ አንቺ ከኔ ጋር መውረድ አለብሽ። ከራሴ ልጀምርሽ። እኔ የሆነ ነገር አንቺ ዝም ብዬ በሆነ ሹክ ባለ ነገር አንቺን የምሰርብሽ ከሆነ ትናንትና ዛሬ ደግሞ ኧረ እኔ ምንም አላውቅም እኮ ይቅርታ ብዬ ነገ ደግሞ እዛው ነው የሚገኝ ማለት ነው። ስለዚህ ከእንደነዚህ ያለ ሰው ጋር የወረደ መሆን የለባችሁም ሁለታችሁ። እኔ እስከማውቃችሁ ድረስ ክፉ ነገር ስትናገሩ አልሰማሁም።
በቃ ትተናል። እንደውም ርዕሱንም አናነሳም ከዚህ በኋላ በቃ ትተነዋል።
እኔ ግን በመሀል የሆነ
እናንተ የዘቀዘቃችሁ ቪዲዮ ሀቢባ ዝጊ፣ በእግዚአብሔር ይዝሻል።
በቃ ዘጋን እኮ ይኸው ዘጋን።
ዘጋችሁ።
እዚህ ላይ ነው።
አዎ ካላ ዝጊ። አንቺ ማን እንደሆነ ዘቅዝቀሽ ነበረ። ዝጊ።
እኔ አሁን ይኸውልሽ ለተወሰነ ደቂቃ አብድ ያለሁኝ ራሴን እስታለሁ።
አሁን ግን በእናትሽ ዝጊ፣ ቪዲዮ ዝጊ። አንቺ ምን ነካሽ ሀቢባ?
ሀቢባ ቆይ ተይው።
ሀቢባ ቪዲዮ ዝጊ ከተባልሽ ዝጊ። አንቺ ሰው እኮ እዚህ ጋር ክብሮች እየተናገረች ነው። ዝጊ በቃ ሂጂ።
ዘጋች በቃ ትታለች።
እናንተ ለሀቢባና ለኪያዬ የሚያወራ ነገር ቢኖር ማለት ነው። እናንተ ሊቃችሁ ተገኙ፣ ከሌላ ሰዎች እናንተ ሊቃችሁ ተገኙ ማለት ማሰብ ትችላላችሁ፣ ማሰላሰል ትችላላችሁ። ሰው ልጅ ያለ ጥፋት በእናንተ ላይ ከተሳደበ እንኳን ልንገራችሁ፣ በራሳችሁ ላይ የተቀመጠ ዝንብ ማንሳት የማይችል ሰዎች አድርጋችሁ ራሳችሁን ሊቅ አድርጎ የዛኔ ለካ ከኔ የበለጠ የሚያስብ ሰው የለም ለራሴ ጀግና ነኝ እያላችሁ ለራሳችሁ አውሩ እንጂ እንትና እኮ ለጠፈች ብላችሁ እናንተ ማትለጥፉ። ሰው ልጁን እኮ ከሚያወራ ከአንደበቱ ከሚወጣ ነገር እኮ መላካት ትችላላችሁ። እስከ ዛሬ አብራችሁ ኖራችኋል፣ አንድ ላይ ሆናችኋል፣ አንድ ላይ ብዙ ነገሮችን አሳልፋችኋል። ያ ሰው ዛሬ ላይ ያለ ጥፋታችሁ አውጥቶ አንድ ነገር ካወራ እናንተ እዛኔ ሊቃችሁ በቃ እኔ ከፍታ ላይ ነው ያለው ለካ ከነሱ ይሻላሉ በሚሉ ላይ አመለካከት አስቡ። እናንተ ምን ሆናችሁ ጎበዝ ልጆች አልነበራችሁም እንዴ? እኔ ሳቃችሁ ክያና አቢባ ሁለተኛ
ትተና
ይገኙ እግዚአብሔርን በጣም ነው የሚቆጣችሁ።
እሺ ኧረ በቃ peace ትተነዋል እኛ ተው ነው እንደውም ምን ያደርጋል
ነው ጃኒን አስገባትና ይቅርታ ትጠይቃችሁ እኔ ልውረድላት ለቦታው ማለት ነው።
እሷ ጨርሳለች።
Peace
ተጨርሷል። እሺ ስላላወቅኩ ነው። እሺ
እሺ ፍቅርዬ peace በቃ ሰላም ነው። ምንም ችግር አልተፈጠረም። በቃ ትተነዋል እኛ ፈተናል።
ሰኒ ይቅርታ ትጠይቀኝ እቺ እካት።
ቆይ ትንሽ ተጣሉ።
ማለት ነው። እኔ ምን አረኩሽ ደግሞ? እሺ እጠይቅሻለሁ። አዎ ገደል ግቢ።
ዜድዬ ይቅርታ በይ።
ዘዶ ይቅርታ ትጠይቀኝ ለምን በሉኝ።
እውነት ሀይሚ እግዚአብሔር ሀይሚ መግባሽ
ነገር በእንትን ነው እንደምታሸቱት።
አንቺ ዜድ እግዚአብሔር
እናንተ የአራዳ ልጆች እኮ ማለት ነው።
ለምንድን ነው
እናንተ ስሙኝ፣ አራዳ ልጆች ስድብም ይሁን ምንም ማለት ነው አንድ ቀን አያስድሩም። እናንተ ወይኔ ምን ሆነችው? እኔ እና እንትና ማለት ነው።
አንቺ ልክ እንደነገር ለምንድን ነው ገደል የምትሮጪ? መጀመሪያ ደውለሽ ነበር ስልክ አላነሳውም። ለምን ገባሽ አንቺ? እኮረብትሻለሁ ኮታች።
አስወጫት፣ ሁለቱንም አስወጫት። ውስጥ ሄዳችሁ ውስጥ ሄዳችሁ አውሩ።
አንቺ
ሰላም እንደ ሟርተኛ ጠዋት ጠዋት guest ላይ ትቀመጣለች። ፈጣሪ ትዕግስቱን ስጠኝ። እኔ ትዕግስቱን ስገባ እሷን ነው የማመጣት። ሰው ስራ የላትም እንቅልፍ የላትም። እኔ ምን ሰዓት ተጣጥማ ምን ሰዓት live
እኔ እናቴ ማለት ነው የእናቴ ልጅ እኔ እኮ እናቴ እናንተ እንደ እናንተ ሸቃሪ አይደለሁም። ይቅርታ አድርግልኝ። አዎ ተናደዱ። አንዳንዶቹ እኮ ለዛም ይናደዳሉ። እኔ ምን አገባኝ?
ተሳደበች እኮ። እኔ እንደናንተ ሸቃሪት አይደለም። እኔ የእናንተ ልጅ እንደናንተ
እናንተ አሁን ማለት የመጣችሁበትን እንትን በሉና ውረዱ። እሺ የመጣችሁበት ለሌላ ነው።
የምንወርደው ለምንድን ነው የምንወርደው? እንጫወትበት።
ፍቅር ማለት ነው። ሰው ሳልመጣ ምን ላድርግ? እነሱ እኮ መቼም አናውራም ተብሏል። እነሱ አያውሩ።
እኮ አንቺ ሂጂና እዛ ጋ ቤታቸው
እግዚአብሔርን አንድ ነገር ላውራ። እግዚአብሔርን ሀቢባዬ ኪዬ እግዚአብሔርን በጣም አመሰግናለሁ። ፎቶ ዘቅዝቃችሁ አይቼ ገብቼ ዝጉ። በጣም ስለምናችሁ ስለሰማችሁ እግዚአብሔር ያክብርልኝ። የተማረ ሰው እንደዚህ ነው። በቃ የተማረ ሰው ማደርጎን ነገር አስተውሎ ያውቃል። ቶ የተባለውን ነገር
ቤቷን ከፍታለች እንዴ?
ተባረኩልኝ የኔ ውዶች፣ በጣም ነው የሚወዳችሁ።
አዎ የሰው ልጅ እንደዚህ ሲል ነው የሚያምረው። ሁሉም ላይ ሆኖ ተው ተው ሲል ነው የሚያምረው። አዎ
ማን ተጣሉ አሏቸው?
አስታራቂ ነኝ እንጂ እና ደግሞ ጀምሪ ቀጥዩ ምንል ሰው አይደለሁም።
አስታራቂ ተጣሉ አላልናቸውም።
እኔ እንደዛ ነኝ። አንድ ሀይሚ ብሆን እንትና ማነች ዘዲም ዘዲ አጠገቤ ያለች እንዲ አዎ እሷም ትሁን አዎ፣ እንደዛ እኛ እንደዛ ነን።
አይ በቃ እኛ እኮ ትተነዋል። ምክንያቱም እኛ ከተፈጠረው ችግር በላይ እናንተ
እሺ እናመሰግናለን። እናንተ ማለት ነው ፎቶ ስላነሳችሁ።
ትተነዋል።
እኮ የምሬን ነው ብሏችሁ በጸባይ
ማለት
ፍቅር ላስረዳሽ፣ ፍቅር ላስረዳ።
እናንተ ትበልጡብናላችሁ።
አሚና ታውራ፣ አሚና የራዳ ልጅ ታውራ። እናንተ mute አርጉ፣ ዝም ብላችሁ አታሽከብጡ። እናንተ mute አርጉ። አሚና ታውራ። አንቺ የኔ ልጅ
አንቺ
እሺ
ይኸው አውሪ አሚናዬ እና ለፍቅር መልስ ልስጣት፣ ከዛ ታወራለች።
ማለት እኮ አሁን የሆነ ንግግር ማለት ነው ታውቃላችሁ፣ የፈለገ ልታስማሙ ብትሆኑ የሆነ እዚህ ጋር ለእሷ እንዲህ በያት በቃ ታረቁ ስትሉ ማለት ነው።
እነሱ ፎቶን አንስቷል። ኢማን አንዴ
ከታች ደግሞ የሆነ ሰው ያዳምጥና ሌላ ነገር ወሬ እንዳወራችሁ ነው የሚያደርገው። ስለዚህ አንድ ላይ ስትገናኙ ማውራት እና ደግሞ ምን አገናኛችኋል? እውነቴን ነው የምላችሁ፣ ይሄ ጥሩ አይደለም። ቂም መያያዝም። ስለዚህ ታውት በቃ ሌላ ጨዋታ ተጫወቱ።
ኢማን አሁን ሀቢባ ይቅርታ ትጠይቀኝ።
ወይ ማን
ስሙኝማ አሁን ማለት ነው እናንተ ይቅርታ ቀልድ ሆነ እንደ
ዜዶ ማን
አንቺ ሲጀመር ማለት ነው ኢማን ስታወራ አንቺ ራስሽ ዝጊ mute አርጊ ብለሽ ነበረ። ይቅርታ ጠይቂያት። አዎ
ወንዶቼ እኔ ይቅርታ አያስፈልገኝም። እኔ እንዴ ኧረ ተው እንጂ።
ማለት እኮ ትልቅነት ነው። እኔ እዚህ ቤት ያጠፋኋችሁ ሳላቅ የበደልኳችሁ ሰዎች ካላችሁ በጣም ይቅርታ። ይቅርታ ማለት ትልቅነት ነው፣ ላወቀ ሰው ማለት ነው። በእኛ አፍ የሚጠራ ነገር አይደለም። ስለ ይቅርታ ብሎ ፈጣሪ ስንት ነገር ከፍሏል ለእኛ ብሎ ማለት ነው።
አሁን ውዶቼ ሀይሚ ጨረቃ ታውት፣ ሌላ ወሬ አውሩ።
እሺ ምን አደረግን? ፎቶ አንሱ አላችሁ፣ ፎቶ አነሳን። እናስታርቃችሁ አላችሁ፣ እሺ አልን። ከዚህ በላይ እኛው ምን እናደርግ? ስለዚህ ሌላ ወሬ
ማለቴ አሁን እኔ ምላችሁ ሌላ ወሬ አውሩ
አንቺ ሀቢባና ኪያ ማለት ነው። አሁን በቃ ቲቴናለች ስላችሁ ስትቀጥሉ ደግሞ እኔ እግዚአብሔር በጣም ነው የሚያስጠላችሁ። የምሬ ነው የኔ ውዶች ማለት ነው። እሷም ራሱ እኔ ለሰሚራ ነግራታለሁ። አሁን እጀ ችግር የለም ሰሚራም ትሰማለች ብዬ አስባለሁ። የኔ ውድ ነገር ሁላችሁም የኔ ውድ ናችሁ። አዎ
ከዚህ ስር ናት፣ ሁሉንም ታዳምጣለች ማለት ነው። አያመልጣትም።
እዚህ ስር ናች። እንዴት
ትናንትና
ትሁን ምንም ትሁን እናንተ ተው በቃ ተው።
አምስት account ነው ያላት። 30 account ነው ያላት።
ሰኒ ሂጂና ማለት ነው ሰኒዬ ሂጂና አንቺ አስጠፊና ነይ ቶሎ የኔ ውድ ማለት ነው።
ቤቷ ላይ ብዙ ከፍታ ነው በአንድ
ሰኒ
የት አለች እሷ? ቤቷ ላይ አለች።
ምን አውቃለሁ?
ብከፍት ከዚህ ስራ ላይ በሌላው አካውንቷ ላይ
ችግር የለም። በቃ ሄዳችሁ ዙሮ አስጠፉ፣ ነገሩን አብርዱ።
አንቺ ዝም በይ።
በቃ ነገሩ እንዲበርድ ነው
ነገሩ እንግዲህ በጣም
እኛ ትተናል። በቃ እኛ ፈተናል። ከፈለገች ዘቅዝቃ ትስደበን።
እንዴት አድራችኋል?
ፎቶ ከፈለገች አይደለም ታዩ ሀቡዬ፣ በቃ እኛ ትተናል። ከፈለገች ፎቶ ዘቅዝቃ ትሳደብ።
እንዴት አድራችኋል? ደህና ናችሁ?
አዳዲስ ፎቶ እንልካለን። No problem።
ርዕሱ ተቀይሮ ነበር። ለምንድን ነው የምታደርጉት?
እኔ ራሱ profile ኤን የራሴን ፎቶ ላረግ ነበረ።
ልጅቷ
ገባችሁ? የራሴን ፎቶ ልቀይረው አልኩኝና ሳስበው ለምን እኔ ላይ ለዛሬ የተፈጠረው ነገ ጧት
ሀይሚ ማለት ነው። ሀይሚ ጨረቃ ስሚኝ፣ እንጂ mute አርጌ ሀቢባ mute አርጌ አንዴ ማለት ነው። ለሀይሚዬ ንገረት አንድ ላይ ሀይሚዬ ማለት ነው። ሀይሚ እየሰማሽ ነው? ውፍ ያንቺስ ደግሞ የብደ ነው።
ፍቅር እየሰማሁሽ ነው። Mute አድርጊ አላልሽኝም? ኮተት ነሽ እንደ አንቺ።
ሀቢባ ነው
ውዶቼ ቻው፣ ደህና ዋሉ። እሺ።
እሺ፣ ችግር የለም። ሂጂ ሂጂ፣ ማሰላማ።
ደህና ወይ? እሺ።
ሰኒ
ወይ የኔ ፍቅር።
ቻው። እሺ ውዶቼ።
ቻው ቻው የኔ ውድ bye። ስሚ ሀይሚዬ ማለት ነው። አንድ ቀን ማለት ነው እግዚአብሔርን እኔ YouTube ላይ ነው የሰማሁት። ምን አሉ መሰለሽ? አሁን የሀይሚና የብሩክ ደጋፊዎች ብዙ ናቸው። እኛ group አስረን እነሱ እንዲጣለው እርስ በእርስ እንዲጣሉ እናደርጋለን እያሉ እያወሩ ነው። እናንተ በርቱ ምናምን ተብሎ YouTube ላይ ቪዲዮ ተሰርቷል።
ሰሚራ ውዴ።
ስለዚህ ሀቢባ ምንድን ነው አሁን ሀሳብሽ አውቀሻል? ሀሳብሽ ምን እንደሆነ እኔ profile ኤን ቀይራለሁ ብዬ ነበረ አልሽ አይደል?
ወይ ሰሚራ አንዴ ልናገር። ሰሚራ ውዴ follow መልሽ እሺ። በአዲሱ account follow አድርጌሻለሁ።
አንቺ ሀቢባ ግን ከመጀመሪያው ነው እንደዚህ ነገረኛ የሆንሽው። ኧረ አላህን ፍሪ፣ ምን ይሻልሻል ግን?
ገደል ግቢ።
ወላሂ follow አድርጌያታለሁ። Follow ትመልስ።
ሀይሚ እየሰማሽ ነው?
አንቺ የተመታሽ ያ ረህማን።
መልሽልኛ እናቴ።
አዎ፣ የኔ ውድ እየሰማው ነው። አዎ።
እነዚህ እኮ ማለት ነው ሀቢባ ቁም ነገር አንቺ ቁም ነገር አሰሚም እንዴ?
ኧረ ወይኔ አንቺ የማይጠራው ደግሞ ከስር የምትጽፊው አልኩኝ።
ገደል ግቢ ሀይሚ ማለት ነው። አንቺ መልሽልኝ እኮ ስለዚህ አሁን እየተጣሉ
አዎ ሊሳንዬ ገደል ግቢ ገደል አልገባም።
ዝም በሉ በቃ ሊሳኔ
ግን የእኛ ልጆች ማለት የብሩኬና የሀይሚ አድናቂዎች እንዳያችሁ ቲክቶክ
አዎ ብዙ ናቸው። ስሚኝ ልንገርሽ፣ ብዙ ናቸው። እንዲጣሉ እናደርጋለን። እርስ በእርስ እንዲጣሉ እናደርጋለን። Group አስሮ ማለት ነው። ገብቶሻል? አሁን እኮ እየተሳደባና እየተጣላ ሰው የለም አንድም ማለት ነው። እግዚአብሔር ነው የምልሽ። ሁሉ እየተጣላው ሁሉ አንዷ እንደዛ ብለኛለች፣ አንዷ አልወድሽም ብላለች፣ አንዱን ደግሞ ትወደ እናንተ خلاص
አትውደዳ፣ የራሷ ጉዳይ። ምን አገባኝ ወደደች አልወደደች። እንዴ አንዳንዴ
የምሬ ነው። እናንተ ትሁት በእግዚአብሔር ሀይሚና ብሩኬን በደንብ
እናያረኩሽ። አንቺም ከሆንሽ እንግዲህ follow መልሽልኝ፣ ችግር የለውም ማሬ።
እና እናንተ በፍቅር ኑሩ፣ ፍቅር አስተማሩ። እሷ መጣ እንደዚህ እንደዚህ ስላደረጋችሁ ነው የዘቀዘቅኩት እስክትድል
ደህና አደራችሁ።
እግዚአብሔር
ማሬ ሊሰኒ ምን ልትይኝ ነበረ? Profile እያልሽ ነበረ። ምን አሁን ጠይቂኝ።
ምን መሰለሽ አንቺ ዶንቆሮ ነሽ እንዴ? ወይኔ ፈጣሪ ትዕግስቱን ስጠኝ። ምን ሆንሽብኝ?
ምን አውቃለሁ።
እኔ ቅድም አንቺ ምንድን ነው ያልሽው? Profile ኤን ሊቀይር ነበረ የኔ ፎቶ ላይ ያለ። አሁን እኮ ልክ እንደዛ ማለት ነው። ገብቶሻል? ልክ እንደዛ አንዳንዶቹ ልክ እንደዛ ማለት ነው። በቃ እኔ profile ኤን ቀይራለሁ ሌላ ሰው ደግፋለሁ ማለት ነው ያሰቡት። ሌላ ቅናተኛ ሁላ ማለት ነው። ገባሽ? የኔ ውድ ማለት ነው። ስለዚህ አትሲሙ፣ ከማንም ጋር አትጣሉ፣ peace ፍጠሩ፣ ፍቅር ፍጠሩ ነው እያልኩሽ አለው።
No ሀይሚዬ ማን ነው ሰኒዬ? እንዲህ ነው ማለት No ልመልስላት እኔን አይደል ያለኋት የብሩኬና ሀይሚን ፎቶ ላነሳ ነው ያልኩሽ።
ከማንም ጋር ብንጣላ ብሩኬና ሀይሚ ሁሌም ነው የምንደግፈው።
እኔ ብሩኬና ሀይሚን መቼም አልጠላቸውም።
ገብቶኛል እኮ profile ራሱ ሲቀይር
በራሳቸው እንዲሆኑ በራሳቸው እንዲሆኑ እንዲባሉ ስላልፈለግኩ ነው እንጂ ማንንም አልደግም።
ገብቶሻል።
በራሳቸው እንዲሆኑ እንዳይባሉ የራሴን ፎቶ ላረግ ነበረ ሳስበው ግን ሌላ group ውስጥ አንድ ሰው ከእሷ ጋር ቢጣላ እንዲህ ነው ወይ አዋጅ አውጥታ አውጥታ እንደዚህ የምታስደርገው? ስለዚህ እኔ እጋፈጣታለሁ፣ profile ኤንም አልቀይርም ብዬ ለራሴ አሳመንኩት።
የምንም መጋፈጥ የለም። አንቺ ስልክ ላይ የምንም መጋፈጥ የለም። خلاص የምንም መጋፈጥ የለም ስልክ ላይ ማለት ነው። አዎ።
ሀቢባ ሀቢባ አንድ ነገር ስሚ፣ አንድ ሰው ከእህቱ ጋር እንዴት ይጋፈጣል? ኧረ አላህን ፍሩ። ነገ አንድ ላይ ትሆናላችሁ። ተው ወላሂ ላዚም ዛሬ የወጣች ምላስ ነገ አትመለስም። ስርዓት ያዢ ሀቢባ።
ሙናዬ፣ በነገራችን ላይ ሙናዬ የኔ ቆንጆ
ስርዓት ያዙ።
እናንተ mute አድርጉ። የፍቅር አሸናፊ ጥያቄ አለብሽ።
እኔ ነገ የሚቆጨኝን ነገር አላደርግም።
እመልሳለሁ።
አይደለም ስሚ ማለት ሰሚ
ማለት ነው።
ማዬ አንድ ነገር ልንገርሽ፣ እኔ ነገ የሚቆጭ ነገር ማድረግ ማለት እውነት ነው።
አመሰግናለሁ ሰኒዬ። እንዴት አደራችሁ ስል አሰሙኝም። ምንድን ነው?
እንዴት አደርሽ?
ሲሚ አንቺ ማለት ነው
ሙናዬ የተናገርሽው ነገር እናከብራለን።
የሃይሚ profile እየጨመረ ሁሉ እየሳደቡ ነው የሚመስሉ ያልሽው ለምንድን ነው? ጥያቄ አለ።
የት?
እኔ ታች እየሰማሁሽ ነበረ።
እንትና ቤት
አንቺ ማንንም አዎ ከላስ ጠርተሻል።
ቤት ማለት ነው።
አውሪ።
አዎ እቱ ቤት እኔ ያወራሁት እቱ ቤት ነው። አዎ እቱ ቤት ማይኪንግ ገብታ ነበረ። እሷን ተከትዬ ገብቼ ነበር።
mute አርጊ፣ mute አርጊ። ሃይሚ የምነካሽ mute አርጊ። እናንተ የምነካችሁ በተራ ነው ማውራት
ገብታ ነው ያወራችው። ፍቅር ያሸንፋል።
ከላስ አንቺ
ተረጋጊ ተረጋጊ።
ወይኔ ጌታዬ! ኧረ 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 እኔ ጥላቻ አልፈልግም። ምን አስባችሁ ነው? ቆይ እኔ ላስረዳሽ ለምን እንደዛ እንዳልኩኝ ማለት ነው። ልንገርሽ፣ እኔ ከታች ነበርኩና የሆነች ልጅቷ አንቺ መጨረሻ ላይ ነው የገባሽው።
ማለት የለብሽም። አንቺ ነሽ ነገር የፈለግሽው።
ወይኔ ዝም በይ ዝም በይ ዝም በይ ዝም በይ ዝም በይ።
እኔ ሰምቼሻለሁ እኮ። እግዚአብሔርን
ኧረ እናንተ ሰሞኑን የገባ ሰይጣን የወጣ ይሁን የተመታ ይሁን፣ ኧረ ተረጋጉ። እኔ በእግዚአብሔር ማጣላት አልፈልግም።
ቦታ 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 ትመስሉ ምን ነካሽ አንቺ ራስሽ?
እኔ የማንንም ቦታ አልመስልም። የማንንም ቦታ አልመስልም።
የሚሰድብ ነው የሚመስላችሁ ብለሽ ነበረ። እንደዛ ሲጀመር አይባልም አይባልም።
እሺ ልንገርሽ ከታች የሆነ
ይባላል። ወይኔ ሊጠይቅሽ ይባላል እንደዛ።
መጀመሪያ ላይ የሆነች ልጅቷ ምን አለችኝ መሰለሽ? አንቺ ተሳዳቢ ነሽ መጀመሪያ አንቺ ተሳዳቢ ነሽ መጀመሪያ ሀሁ ተማሪ ብላ ሰደብ። የሃይሚ profile ያደረገ ሁላ ይሳደባል አለችኝ። ከዛን እኔ ደግሞ የሃይሚ profile ያደረገ ሁላ ተሳዳቢ ነው፣ ለምን ተሳዳቢ ይመስላችኋል ነው ያልኩት። ይሄን ጥያቄ ነው የጠየኩት።
ተሳዳቢ ነች አላለችም። አንቺ ነሽ የሃይሚ profile ያለ እያደረገ ሁሉ ተሳዳቢ መሰለች እንዴ ምናምን ያልሽው አንቺ ነሽ። እኔ እያየሁ እኔ እኮ ታች ሁሉም ነገር እየሰማሁ ነው፣ ግን እንደዛ
የሃይሚ profile ያደረገ ሁላ ተሳዳቢ ነው ብለዋሉ። አዎ።
በቃ ማሬ ሊሰኒ በአማርኛ ለመግባባት ነው። በቃ አላልኩም አለች እኮ በአማርኛ ለመግባባት ነው።
እሺ የሃይሚ profile ያደረገ ሁላ ተሳዳቢ ነው
No ሲጀመር
ፍቅር ያሸንፋል።
ብሏል። አንቺ አልነበርሽም።
ቆይ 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 ፍቅር ያሸንፋል። ቆይ
ነው የምልሽ። እግዚአብሔርን እኔ ታቻለሁ። እኔ አይታይም እንጂ ምን እንዳያወራችሁ ምን እንዳያወራችሁ ሁሉንም ነገር እነግርሻለሁ ከፈለግሽ ማለት ነው። እኔ ታቻለሁ እግዚአብሔር እኔ ግን አይታያችሁም።
እሺ ንገሪ።
ግን እንደዛ ምንም አላወራሽም።
ንገሪ። እሺ ንገሪ። እሺ ንገሪ።
ይሄ ቦታ ነው ብቻ
ቆይ ፍቅር ያሸንፋል።
እሺ ምን አወራው? ምን አወራው? ማንን ነካው? ማንን ጠራው?
ዛሬ ቪዲዮ እኔ እያለፍኩ ነው። ዛሬ ቪዲዮ እኔ እያለፍኩ ነው ያየሁት። አላየሽ አላልሽም አንቺ ሀይሚ የሆነ ቦታ የሰራችው
ሊሳን የኔ ውድ በቃ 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 ጭራሽ እግዚአብሔርን
አንቺ ከእሷ ጋር ለጥላቻ አይደለም። በእናትሽ mute አድርጊ። አንቺ ደግሞ ነገር አትጨምሪ። ሹ አይደል
አይደለም ማለት እዛ ቤት ገብተህ ራሱ
እንደዛ አትባይ። ሲሲሚ እንትና ማለት ነው ፍቅርዬ፣ እንደዛ አትበይ። እግዚአብሔርን ነው የምልሽ፣ እንደዛ አትበይ። አንቺ ምርጥ ሰው ነበርሽ። ምን ነካሽ?
እሺ፣ ችግር የለውም። ችግር አይ እኔ ብያለሁ፣ መጥፎ ነገርም ተናግሬያለሁ። እንደዛም ካሰባችሁ
እሺ
ችግር
ፍቅር ያሸንፋል። ዝም በይ፣ ዝም በይ።
መጥፎ አወርተሻል የኔ ውድ ማለት ነው።
ቆይ ዝም በይ።
መጥፎ አወርተሻል አላልኩሽም። የሄሚ ፎቶ የጨመረ ሁሉ ስድብ ነው የሚመስላችሁ ብለሽ ነበር። እንደዛ ሲጀመር አይባልም።
ፍቅር እየነገርኩሽ እኮ ነው፣ እየነገርኩሽ እኮ ነው። የሃይሚ ፎቶ ያደረገ ሁላ ተሳዳቢ ነው ብለው ነበር። ቆይ ሙናዬ፣ ሙናዬ ቆይ።
ዝም በይ፣ ዝም በይ፣ ዝም በይ። ይኸው ወላሂ
ስለዚህ ደግሞ አንቺ አልነበርሽም ሌላ ሰው ነው የነገርሽ ስትይ እኮ ነው። ምን መሰለሽ አንቺ ምንድን ናችሁ ትላንትና ሀይሚ እየሰራችው ቪዲዮ ላይ እኔ እያለፍኩ ነው አየሁት ምናምን ብለሽም ነበረ። ስለዚህ አዎ፣ ስለዚህ እኔ ሰምቻለሁ ውጪ
አዋ ያለፍኩ ነው ያየሁት፣ አላየሁም። አዎ ያለፍኩ ነው ያየሁት ብያለሁ።
ሰው ነው የነገረሽ ስትይ እኮ ነው ይሄ ነገር ያወራውሽ እንጂ ለሌላ ክፋት አይደለም። እሺ የኔ ውድ እንደዛ ደግሞ አትበይ። ሀይሚን ደግሞ ሁሉም ሰው ነው የሚወዳት። ሁለተኛ ደግሞ ሀይሚ እንትን ሀይሚ profile የጨመረ ሰው ሁሉ ተሳዳቢ አይደለም። እኔ ከኢቱ ጋር ተሳድቤያለሁ። አዎ ተሳድቤያለሁ። ግን ኢቱ
የሀይሚ ወይኔ ኧረ ዝም አስብሏት። እኔን ዝም በይ እያላችሁ አይደል እንደ እኔ አስብሏት በጌታ።
ቆይ ቆይ ዝም በይ ልሰኒ mute አርግና ልንገርሽ። ሀይሚዬ እኔ ጨረቃና ሊሰኒ አንድ ነገር ልንገራችሁ። እኔ በዛኛው አካውንቴ እኔም ነበርኩኝ። ከታች እናንተ መሳደብ ሀሁ መማር ያስፈልጋቸዋል ብለው ከታች እየተሳደቡ ሲጽፉ ፍቅር ያሸንፋል መልስ ነው የሰጠችው። የዛሬን ቀናያው ላይ ልንገራችሁ፣ እኔ ከእሷ ጋር ምንም አይነት የተለየ ከእናንተ የበለጠ ምንም አይነት ግንኙነት የለኝም። ግን ፍቅር ያሸንፋል የሰጠችው መልስ ማለት እናንተ ሁልጊዜ የሃይሚን ፎቶ የለጠፈ ሰው ተሳዳቢ ነው እንደሚመስላችሁ ብላ እኮ ተናዳ መልስ ሰጠች እንጂ ወላሂ እንዳሰባችሁት አይደለም። የኔ ውድ ተረጋጉ፣ እርስ በርስ አንጋጭ። ወላሂ እንደዚህ ነው ያለችው። እኔ አለሁኝ እዛ ቦታ ላይ። ስለዚህ ሊሰኒ እሷ የወሰደችበት ያለችው መንገድና የተረዳሽበት መንገድ ከራስሽ ጋር አገናኘሽው እንጂ እሷ ይሄን ለማለት አይደለም። ሀይሚ የኔ ጨረቃ እሷ እዛ ቤት እንደዚህ ያለችው ከታች እየጻፉ እኔ ራሱ እየጻፉ እያየው ነበር። ከታች የነ ሀይሚ እንትኖች እንደዚህ እንደዚህ ሲሉ እናንተ የሀይሚን ፎቶ የለጠፈ ሁሉ ሁሌ ተሳዳቢ ነው እንደሚመስላችሁ ነው ያለችው።
ደግሞ እንደዛ ስትናደድ ማለት ነው አላየሁትም። እኔ የገባሁት ጊዜ ልንገርሽ፣ እኔ የገባሁት ጊዜ እሷ እንደዛ እያወራች ነበር። እኔ ሀይሚ ፎቶ የጨመሩ ሁሉ እኮ ተሳዳቢ ነው አሉ እኮ፣ የሀይሚ profile የጨመረ ሁሉ ተሳዳቢ ነው እንዴ ምናምን ስትል ደግሞ እንትና ምንድን ነው ያለችው? አረ ተሳዳቢ አይደለም አለች። ኢቱ ማለት ነው። ኢቱ መለሰች እንደዛ ብላ ማለት ነው። እኔ ሰምቻለሁ
እኮ መልስ እንድትሰጥ እኮ ነው ኢቱ።
እሺ አሁን እዚህ ጋር ጥፋቴ ምንድን ነው ሰኒ ማለት ነው? ጥፋቴ ምንድን ነው እዚህ ጋር?
ምን እንደሆነ ንገርሽ። ሁሉ ነው የሚመስላችሁ ያልሽው ነገር ጥፋትሽ ነው። ሁሉ ነው የሚመስላችሁ፣ ሁሉ ተሳዳቢ ነው የሚመስላችሁ።
ለምን አላ ተሳዳቢም አለ። ለምን ጥፋቴ ነው?
የጨመረው ሁሉ መቼ ተሳደበ? አንቺ አይተሻል እየተሳደበ። እኔ አንድ ቀን ኢቱ ጋር ተሳደብኩት፣ አንድ ቀን ፈተን خلاص።
አንቺ በራስሽ ምክንያት ነው። አንቺ በራስሽ ምክንያት ነው ከእሷ ጋር የተጣለሽ። ያለ ምክንያት የሚሳደቡ የሉ የሉም። በይ እስኪ ሀይሚን ከሌላ ወንድ ጋር እያቀናበሩ ምን እያሉ የሚሳደቡ የሉ የሉም። በያ
የኔ ውድ ልጅ ሰኒ፣ ፍቅር ያሸንፋል የተረዳችበት መንገድ ስላልገባሽ ነው እንጂ በሌላ ነገር ሌላ ነገር ላይ የለም። እናንተ እርስ በራስ አትጋጩ። ውስጥ ያለህን ፍሩ። እዚህ ገና ሌላ እናስማማለን ብለን መተን ደግሞ
እኔ መቼ ተጣላሁ? እኔ አወራሁት እንጂ ኧረ
ቅድም ዩቲዩብ ላይ ምን ነበር የሰማሽው? አይደለም ቆይ አንዴ፣ ዩቲዩብ ላይ ምን ነበር የሰማሽው?
እኔ ሲጀመር ከማንም ጋር አልጣላም። ፍቅርዬ እኮ አንቺ ጋር እኔ አልጣላም እኮ፣ እንደዛ አትበይ እኮ ነው አልኩሽ። የኔ ውድ ሰማሽ? የኔ ቆንጆ እንጂ ለሌላ ነገር
ሀቢባ አመሰግናለሁ። ሁላችሁም መልካም ቀን ይሁን።
እሺ መልካም ቀን።
ደህና ዋሉ።
እሺ። እና ልጅ ሰኒዬ በእናትሽ ዛሬ ግን ከእንቅልፍሽ ስንት ሰዓት ተነሳሽ? ቁርስሽ ስንት ሰዓት በላሽ? ፍቅርዬስ እንዴት ናችሁ?
እኔ እኮ አልኩሽ
ኧረ እኔ ሲጀመር ከማንም ጋር መጣላትም አልፈልግም።
አናደደኝ። እንደዛ
እሺ ሰኒ ልንገርሽ፣ እኔ ልንገርሽ ሰኒ አንቺ እሺ አንዴ ላስረዳሽ ማለት ነው። አንዴ ላስረዳሽ። እኔ እዚህ ቲክቶክ ላይ ከማንም ጋር ሰላም ነኝ። እኔ ከዛም ወሬ ሰምቼ ወደዛም ወስጄ ወደዚህም አምጥቼ እንደዚህ አይነት ሰው አይደለሁም።
ምንም አያስቅ ነገር የለም። ቁም ነገር ሲያወራ ሰው አይስቅም።
እሺ ሰኒ ዝም በይ፣ ቆይ አንዴ ላስረዳሽ። እዛም እዚህም አትምሰይ ነው ቅድም ያልሽኝ። እኔ እንደዚህ አይነት ሰው አይደለሁም። ስታ